እነ አቶ ጀዋር መሐመድ ላይ ምስክር የነበሩ ግለሰብ በተተኮሰባቸው ሽጉጥ ጉዳት ደርሶባቸዋል ሲል አቃቤ ሕግ ተናገረ። ኮሮና ቫይረስ ከተከሰተ በኋላ ከ350 በላይ ህጻናት ተድረዋል ሲል የአማራ ክልል ሴቶችና ህጻናት ጉዳይ ቢሮ አስታውቋል። በአዲስ አበባ ከተማ በደረሰው የእሳት አደጋ 12 ሚሊዮን ብር የሚገመት ንብረት ሲወድም የእሳት አደጋ መከላከል ሰራተኞች ላይ ጉዳት ደርሶባቸዋል ተብሏል። ይህን አይነት ጎርፍ በከተማዋ ታሪክ ታይቶ የማይታወቅ ነው ሲሉ የመተሐራ ከንቲባ አቶ ታደለ ድሪርሳ ተናግረዋል። የዓለም ባንክ ለኢትዮጵያ ኢኮኖሚ ሪፎርምና ለሚያስፈልገው የፋይናንስ አቅም ሙሉ ድጋፍ እንደሚሰጥ አስታውቋል። ጤና ይስጥልን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ይህ ከዮሃ ሚዲያ የዩቲዩብ ቻናላችን የሚተላለፈው የዮሃ የመረጃ ጊዜያችን ነው። ዋና ዋናዎቹ መረጃዎቻችን ቀደም ሲል የነገርናችሁ ነበረ። በዝርዝር የምናያቸው ይሆናል። አብራችሁን ቆዩ። ሚልኪያስ ጌታቸው ነኝ። ቀዳሚ ወዳደረግነው መረጃችን ስናልፍ እና አቶ ጀዋር መሐመድ ላይ ምስክር የነበሩ ግለሰብ በተተኮሰባቸው ሽጉጥ ጉዳት ደርሶባቸዋል ሲል አቃቤ ሕግ ተናግሯል። አቃቤ ሕግ የሚያሰማቸውና የማያሰማቸው ቀሪ ምስክሮች ዝርዝር ይገለጽልን ሲሉ የተጠርጣሪ ጠበቃዎች ጠይቀዋል። አቃቤ ሕግም ለደህንነታቸው ሲባል ዝርዝራቸውን አልገልጽም፣ ከዚህ በፊት ምስክር የነበሩ ግለሰብ በተተኮሰባቸው ሽጉጥ ጉዳት ደርሶባቸው ፖሊስ ጣቢያ ማደራቸውን ጠቅሶ በተለያዩ ጊዜ ምስክሮች ላይ ዛቻና ማስፈራሪያ እየደረሰ በመሆኑ ለደህንነታቸው ሲል ዝርዝራቸውን መግለጽ እንደማይፈልግ ነው ለፍርድ ቤቱ ያብራራው። አቶ ጀዋር መሐመድን ጨምሮ 14 ተጠርጣሪዎች ላይ አቃቤ ሕግ 9 የቅድመ ምርመራ ምስክሮችን አሰምቷል። አቃቤ ሕግ አቶ ጀዋር መሐመድን ጨምሮ በ14 ተጠርጣሪዎች ላይ 9 የቅድመ ምርመራ ምስክሮችን ባሰማበት ችሎት 15 የቅድመ ምርመራ ምስክሮች ማዘጋጀቱን የገለጸ ሲሆን ከ15 ምስክሮች ውስጥ አራቱ በተለያዩ ምክንያቶችና የምስክር ጊዜ ላለማራዘም ማሰማት አልፈልግም ሲል ለችሎቱ ገልጿል። አቃቢ ሕግ በ11ኛና 14ኛ ተራ ቁጥር ያስመዘገባቸው ቀሪ ሁለት ምስክሮች ስልካቸው ባለመነሳቱ ለነሐሴ 29 ቀን 2012 ዓ.ም ከመጋረጃ በስተጀርባ ምስክርነት ይሰማልኝ በማለት ፍርድ ቤቱን ጠይቋል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በልደታ አዳራሽ የተገኙት አቶ ጀዋር መሐመድን ጨምሮ 14 ተጠርጣሪዎች ላይ የአቃቢ ሕግ ቀሪ ሁለት ምስክሮች መሰማታቸው ተነግሯል። ተጠርጣሪዎቹም የተለያዩ አቤቱታዎቻቸውን ለፍርድ ቤቱ አስመዝግበዋል። አቶ በቀለ ገርባ የባንክ ሂሳባቸው መታገዱንና የግል ተሽከርካሪያቸው እንዳልተመለሰላቸው አቤቱታቸውን አቅርበዋል። እንዲሁም የማረሚያ ቤት አያያዛቸው እንዲስተካከልም ጠይቀዋል። አቶ ሐምዛ አዳነ በአንድ መጽሔት እንዲሁም በሌሎች ጋዜጦች ስሜ እየጠፋ ነው ሲሉ አመልክተዋል። አቶ ሰምሸዲን ጣሃ የተባሉ ተጠርጣሪም የጆሮአቸው ሕመም በሚፈልጉት የሕክምና ተቋም እንዲታከሙ ፍርድ ቤቱ ያዘዘውን ትዕዛዝ አልተፈጸመም ሲሉ በድጋሜ ለፍርድ ቤቱ አቤቱታ አቅርበዋል። ጉዳዩን የተከታተለው ፍርድ ቤትም በተነሱ አቤቱታዎች ላይ ትዕዛዝ ለመስጠትና ሁለት የአቃቤ ሕግ ቀሪ ምስክሮችን ከመጋረጃ ጀርባ የቅድመ ምርመራ ምስክሮችን ለመስማት ለነሐሴ 29 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቶ የዕለቱን ችሎት አጠናቋል። ወደ ሌላኛው መረጃችን ስናልፍ ኮሮና ቫይረስ ከተከሰተ በኋላ ከ350 በላይ ህጻናት ተድረዋል ሲል በአማራ ክልል የሴቶችና ህጻናት ጉዳይ ቢሮ አስታውቋል። በአማራ ክልል በዘንድሮ ዓመት በተለይ የኮሮና ቫይረስ ከተከሰተ ወዲህ ከ350 ህጻናት በላይ ያለ ዕድሜያቸው እንዲዳሩ መደረጉን የክልሉ ሴቶች ጉዳይ ቢሮ ነው ያስታወቀው። ለጋብቻው መጨመር የትምህርት ቤቶች መዘጋት ምክንያት መሆኑንም ቢሮ አክሎ ገልጿል። የክልሉ ፖሊስ በበኩሉ ቁጥሩ የተጋነነ ነው ሲል አቤት ብሏል። ተቀማጭነቱ ባህር ዳር ከተማ የሆነ ያለ ዕድሜ ጋብቻ ሊፈጸምባቸው ሲሉ ከወላጆቻቸው ጠፍተው የሚመጡ ታዳጊዎችን የሚቀበል አንድ ግብረሰናይ ድርጅት ከኮሮና ቫይረስ መከሰት በኋላ ታዳጊዎችን እንዳልተቀበለ ይናገራል። የ15 ዓመቷ ረድኤት የስድስተኛ ክፍል ተማሪ ናት። ከአዲስ ቅዳም ወደ ባህር ዳር የመጣችበትን ምክንያት ስትናገር ያለ ዕድሜዋ ቤተሰቦቿ ሊድሯት እንደሆነ ታስረዳለች። ወደ ባህር ዳር ከጓደኛዋ ጋር እንደመጡ የምትናገረው ረድኤት ደላላ አግኝቷቸው ስራ ለማስቀጠር ሆቴል ቤት ቢወስዳቸውም ስራ ማግኘት ስላልቻሉ አልጋ ይዤ ላሳድራችሁ በማለት ጾታዊ ጥቃት ሊፈጽምባቸው ሲሞክር እንጮሃለን ብለው በማስፈራራት እንደተረፉ ለቪኦኤ ትናገራለች። የጎዳና ተዳዳሪ ሴቶችና ህጻናት መከላከያ ተሃድሶ የተባለ ግብረሰናይ ድርጅት በተለያዩ ምክንያቶች ከገጠር ወደ ከተማ ከቤተሰቦቻቸው ጠፍተው የሚመጡ ታዳጊዎችን ገና ከመኪና ሲወርዱ መናኸሪያ ላይ ባስቀመጣቸው ወኪሎቹ አማካኝነት ወደ ድርጅቱ እንዲመጡ ይደረጋል። ከዚያም ወላጆችን በማስጠራት የምክር አገልግሎት በመስጠት ልጆቹን ለወላጆቻቸው ያስረክባል። ድርጅቱ የኮሮና ቫይረስ ከተከሰተ ወዲህ ወደ ድርጅቱ የሚመጡ ህጻናት የሉም በሚል ደረጃ መቀነሱን የድርጅቱ ሰራተኛ የሆኑት ወይዘሮ ሰናይት ገዳሙ ለቪኦኤ ተናግረዋል። በአማራ ክልል ሴቶች ጉዳይ ቢሮ የሴቶች ንቅናቄ ተሳትፎ ማስፋፊያ ዳይሬክተር የሆኑት አቶ ስማቸው ዳኘ እንደሚሉት ከሆነ በዚህ ዓመት በተለይ የኮሮና ቫይረስ ከተከሰተ ወዲህ ከ350 በላይ ታዳጊዎች ያለ ዕድሜያቸው ተድረዋል ይላሉ። ይህም ከባለፈው ዓመት ጋር ሲነጻጸር ቁጥሩ መጨመሩን ያሳያል ባይ ናቸው። የኮሮና ቫይረስ ከመከሰቱ በፊት የተፈጸመው ያለ ዕድሜ ጋብቻ 1280 የነበረ ሲሆን የኮሮና ቫይረስ ከተከሰተ በኋላ በ3 ወር ውስጥ ብቻ ወደ 358 ያለ ዕድሜ ጋብቻ በክልሉ ተፈጽሟል ይላሉ ዳይሬክተሩ። የአማራ ክልል ፖሊስ ኮሚሽን የሴቶችና ህጻናት መምሪያ ኃላፊ ምክትል ኮማንደር መዓዛ ዋለልኝ በበኩላቸው ቁጥሩ የተጋነነ ነው ባይ ናቸው። የዳታ አያያዛችን ደካማ ከመሆኑ አኳያ ቁጥሩ ጨምሯል አሊያም ቀንሷል ለማለት ጥልቅ ጥናት ማድረግ ያስፈልጋል ይላሉ ምክትል ኮማንደሯ። እንደ ምክትል ኮማንደር መዓዛ ዋለልኝ ገለጻ ከሆነ የክልሉ ሴቶችና ህጻናት ቢሮ ዳታውን ያመጣበት ሁኔታ ክፍተት እንዳለው ተነጋግረንበታል ብለዋል። በዘንድሮ ዓመት በአማራ ክልል ከጾታ ጋር በተያያዘ የተፈጸሙ ጥቃቶች 900 ሲሆኑ 863ቱ የወንጀል መዝገቦች ተከፍተውባቸዋል። ከእነዚህም ውስጥ 204ቱ ላይ የቅጣት ውሳኔ መተላለፉን የክልሉ ፖሊስ ኮሚሽን መረጃ ያመለክታል ሲል የዘገበው ቪኦኤ ነው። ወደ ሌላኛው መረጃችን ስናልፍ በአዲስ አበባ ከተማ ትላንትና በደረሰው የእሳት አደጋ 12 ሚሊዮን ብር የሚገመት ንብረት መውደሙ ተነግሯል። የእሳት አደጋ መከላከል ሰራተኞችም ጉዳት ደርሶባቸዋል ተብሏል። ትላንትና 6 ሰዓት አካባቢ ላይ በቦሌ ክፍለ ከተማ ወረዳ 8 ሲኤምሲ አካባቢ በደረሰ የእሳት አደጋ 12 ሚሊዮን 856,620 ብር የሚገመት ንብረት መውደሙን የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን ማስታወቁን አልአይን ዘግበዋል። የኮሚሽኑ የህዝብ ግንኙነት ቡድን መሪ የሆኑት አቶ ጉልላት ጌታነህ አደጋው ከዚህ በላይም ጉዳት ሊያደርስ ይችል እንደነበረ ነው የተናገሩት። በዚህም ከ48 ሚሊዮን ብር በላይ የሚገመት ንብረትን ከውድመት መታደግ መቻሉን አስታውቀዋል። ትላንትና ሲኤምሲ አሊታድ ሚካኤል አካባቢ የደረሰው የእሳት አደጋ መንስኤው እየተጣራ መሆኑን የቦሌ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት አስታውቋል። በአደጋው 12 ሚሊዮን ብር የሚገመት ንብረት የወደመ ሲሆን 18 የንግድ ሱቆች፣ 11 መጋዘኖችና አንድ ባርና ሬስቶራንት ጉዳት ደርሶባቸዋል ተብሏል። 48 ሚሊዮን የሚሆነው ንብረት ደግሞ ለማዳን መቻሉን የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የተገኘው መረጃ ያሳያል። አደጋውን ለመቆጣጠር 4 ሰዓት ከ15 ደቂቃ መፍጀቱን ያነሱት አቶ ጉልላት አምስት የአደጋ ሰራተኞች በስራ ላይ ሳሉ ቀላል የመቁሰል አደጋ ደርሶባቸዋል ብለዋል። ከ70 በላይ የአደጋ መከላከል ሰራተኞችና ከ14 በላይ ከባድ ተሽከርካሪዎች ጥቅም ላይ መዋላቸውን የአላይን መረጃ ይጠቁማል። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በቦሌ ክፍለ ከተማ ወረዳ 8 ሲኤምሲ አሊታድ ሚካኤል ተብሎ በሚጠራው አካባቢ የደረሰውን የእሳት አደጋ ተዘዋውረው መጎብኘታቸውንና ተጎጂዎችን ማጽናናታቸውን የአዲስ አበባ ከተማ ፕሬስ ሴክሬታሪያት ዘገባ ያሳያል። በንብረት ላይ የደረሰው ጉዳት ከባድ ቢሆንም በሰው ሕይወት ላይ ጉዳት አለመድረሱን ገልጸው የከተማ አስተዳደሩ በአደጋው የተጎዱ ወገኖችን ለማቋቋም አስፈላጊውን ድጋፍ እንደሚያደርግ ወይዘሮ አዳነች አቤቤ አረጋግጠዋል። ይህ አይነቱ ጎርፍ በከተማዋ ታሪክ ታይቶ የማይታወቅ ነው ሲሉ የመተሐራ ከተማ ከንቲባ አቶ ታደለ ዴሬርሳ ተናግረዋል። የአዋሽ ወንዝ ሞልቶ በትላንትናው ዕለት እንደ መተሐራ፣ ወንጂ ያሉ የምስራቅ ሸዋ ከተሞች ላይ ከፍተኛ ጉዳት አድርሷል። የመተሐራ ከተማ ከንቲባ አቶ ታደለ ዲሬርሳ ይህ አይነቱ ጎርፍ በከተማዋ ታሪክ ታይቶ የማይታወቅ ነው ሲሉ ተናግረዋል። በሰው ላይ የደረሰው ጉዳት እስካሁን አለመመዝገቡ የተነገረ ሲሆን በንብረት ላይ ከፍተኛ ጉዳት መድረሱን ከንቲባው አሳውቀዋል። በጎርፍ በተጥለቀለቀው የከተማዋ አንደኛው ቀበሌ ወደ 20 ሺህ የሚገመቱ ነዋሪዎች መኖራቸውን የገለጹት አቶ ታደለ ተፈናቃዮችን ወደ ሌላኛው ቀበሌ እያሰፈሩ መሆኑንም ገልጸዋል። አሁንም ቢሆን የውሃ መጠኑ እየጨመረ በመሆኑ ተጨማሪ አደጋ እንዳይከሰት ከፍተኛ ስጋት እንዳላቸው ከንቲባው ለቢቢሲ ተናግረዋል። ክቡራትና ክቡራን፣ የመረጃ ጊዜያችን አሁንም እንደቀጠለ ይገኛል። ወደ መጨረሻው ዘገባችን ስናልፍ የዓለም ባንክ ለኢትዮጵያ ኢኮኖሚ ሪፎርምና ለሚያስፈልገው የፋይናንስ አቅም ሙሉ ድጋፍ እንደሚሰጥ አስታውቋል። የዓለም ባንክ ቃል አቀባይ ዴቪድ ኤምቴክስ ለኢትዮጵያ ቼክ ባደረሱት መረጃ ለኢትዮጵያ ኢኮኖሚ ሪፎርምና ለሚያስፈልገው የፋይናንስ አቅም ሙሉ ድጋፍ እንደሚሰጡ አስታውቀዋል። ከባንኩ ቃል አቀባይ እንደተነገረው ከሆነ ለኢትዮጵያ ኢኮኖሚ ሪፎርምና ለሚያስፈልገው የፋይናንስ አቅም ባንኩ ሙሉ ድጋፍ ለኢትዮጵያ እንደሚሰጥ አረጋግጠዋል። ባንኩ በ IDA 19 እቅዱ ኢትዮጵያ ውስጥ ፋይናንስ የሚያደርጋቸው የልማት ፕሮጀክቶች 2.9 ቢሊዮን ዶላር መሆኑን ጠቅሶ ለባንኩ ዋና ስራ አስፈጻሚ ቦርድ የሚቀርቡ ፕሮጀክቶች የተለመደ ሂደታቸውን ጠብቀው እያለፉ እንደሆነም ገልጸዋል። የዓለም ባንክ ከኢትዮጵያ መንግስት ጋር በቅርበት መስራቱን እንደሚቀጥልም ነው ያረጋገጡት። ባንኩ ትላንትና ከሰዓት በኋላ ባወጣው መግለጫ የኢትዮጵያ መንግስት እያከናወነ ያለው ሀገር በቀል የኢኮኖሚ ማሻሻያ በፋይናንስ መደገፉን እንደሚቀጥልም አስታውቋል። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች እንደዚህ ወደ እናንተ አደረስን። በሌላ የመረጃ ጊዜያችን ዳግም እንገናኛለን። መረጃዎቹን ወደ እናንተ ያደረስኩት ሚልኪያስ ጌታቸው ነኝ። እዮሃ ሚዲያ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።